ሰላም ሰላም የግዕዝ ፈርኒቸር ተከታታዮቻችን፣ እስከ ዛሬ ባለን ቆይታ ብዙ የፈርኒቸር አሪፍ አሪፍ ፈርኒቸሮችን ሰርቼ እንዳሳየኋችሁ ተስፋ አድርጋለሁ። እናንተም በሰጣችሁኝ comment አበረታች comment ኦች ነበሩ። በእናንተም comment እና በእናንተ like እና subscribe ነው አሁንም እነዚህ ስራዎች እያገኘሁ ያለሁት። ለዛ በመጀመሪያ በጣም ማመስገን እፈልጋለሁ እናንተን subscribe ያደረጋችሁ የምትከታተሉኝን በሙሉ። ዛሬ ደግሞ ኖህ አፓርትመንት ላይ ሙሉ የቤት ስራዎችን ማለትም ሁለት ቁም ሳጥን እና kitchen cabinet ከዛ ውጭ ሁለት አልጋዎችን ዛሬ ተነጋግረናል። እነዚህ ስራዎች ካለቁ በኋላ እነዚህን ስራዎች አሁን የሰራኋቸውን ስራዎች እና በሚቀጥለው ደግሞ የታዘዝኩትን ስራ ያው ሲያልቅ ማሳያችሁ ይሆናል። ለዛሬ ግን እነዚህን ሶስት ስራዎች ያለቁትን ሶስት ስራዎች አሳያችኋለሁ። በመጀመሪያ ያለሁበት kitchen cabinet ነው። እንደምታዩት በጣም ትንሽ ቦታ ላይ ያለች ቦታዋ ራሱ ወደ 2 ሜትር ከ50 በሜትር ከ75 አካባቢ ነው። በጣም ጠባብ ነች። እዚህ ቦታ ላይ የግዴታ ቦታውን space ኡን መጠቀም ስላለብን በምታዩት መልኩ በአንድ በኩል ሙሉ ግድግዳውን ተጠቅመናል። Wall cabinet ተጠቅመናል። ከዛ ውጭ ከታች ደግሞ ይሄንን ተጠቅመናል። እዚህ ጋር የምትመለከቱት ቦታ የፍሪጅ ቦታ ነው። አጠቃላይ ሜትር ከ70 በ60 ቦታ ነው የተተወለት። ፍሪጁ እንደውም ተገዝቶ ነበረ። በጣም በቂ ነው አሁን ባለው ሁኔታ፣ እንደውም 4 ሴንቲም ትርፍ አለው። ከዛ ውጪ እዚህ ጋር ያለን ቦታ አለ። እዚህ ጋር የ oven ቦታ መሀል ላይ የተውነው ቦታ አለ። ከዛ ውጪ እዚህ ጋር ተመሳሳይ ለእሱ እንፋሎቱን suck የሚያደርግልን sucker እዚህ ጋር ይገጠማል። እዚህኛው ጋር የ oven ኑ ሲሊንደር እንደምትመለከቱት ሁለት ኤሌክትሪክ ሁለት ሲሊንደር ነው ያለው። የሲሊንደሩን እዚህ ጋር ማስቀመጫ አድርገናል ማለት ነው። ከዛ ውጭ እዚህ ጋር ተመሳሳይ storage አለው። ወደዚህ ስንመጣ ደግሞ እዚህ ጋር ቅመማ ቅመሞች ሊቀመጡበት የሚችል እንደምታዩት ዘመናዊ የሆነ መሳቢያ አለን። ብዙ kitchen cabinet ኦች ላይ እንደዚህ አይነት ስራ አልተለመደም። በጣም በቀላሉ ምክንያቱም እዚህ ጋር ነው የምናበስለው አብዛኛው ምግቦችን። ከዚህ ጋር አንዳንድ ነገሮችን እየተጠቀምን ለማብሰል በጣም አሪፍ የሆነ አሰራርን የሰራ ነው ይሄንን። ከዛ ውጭ እዚህ ጋር sink አለን። Sink ኦ ያለን ደግሞ ከመስኮቱ ፊት ለፊት በመሆኑ ለአጠቃቀም በጣም ምቹ ነው። የምናጥበውንም እቃ brightness በደንብ ስለሚኖረው መጽዳትና አለመጽዳቱን በደንብ ማየት እንችላለን። Brightness በደንብ ስላለው ማለት ነው። ከዛ ውጭ ያሉት እንትኖች እነዚህን ይመስላሉ። ውስጡ ሁለት shelf ኦች አሉት እነዚህ። በጣም ለ storage በጣም ከፍተኛ ብዙ እቃዎችን መያዝ ይችላል። እዚህ ጋር በተመሳሳይ ሌላ በር አለን። ተመሳሳይ ወደ ውስጥ storage አለው። ይሄኛውን በተመሳሳይ ሙሉ ከላይ ይሄንን ይመስላል። ከዛ ውጭ ከላይ ደግሞ ceiling ኡ ጋር እንደምትመለከቱት በሮች አሉት፣ ሶስት በሮች አሉት። ወደ ላይ የሚከፈቱ በሮች ናቸው። እነሱ ጋርም በጣም በቂ የሆነ storage፣ ብዙ ጊዜ የማንጠቀማቸው ለ event ኦች የምንጠቀምባቸው እቃዎች ይኖሩናል። ለአመት በዓል ሊሆን ይችላል። Something እንደዚህ አይነት occasion ኦች ሲፈጠሩ የምንጠቀምባቸውን እቃዎች ብቻ ከላይ ጥግ ላይ ከላይ ማስቀመጥ እንችላለን። እነዚህ ከላይ የሚከፈቱ ወደ ላይ የሚከፈቱ በሮች ነው ያሉ። እዚህ ጋም ተመሳሳይ ቦታ አለ። ከዛ ውጪ መጨረሻ ላይ ምናልባት እዚህ kitchen ላይ ያለን እዚህ ጋር መሳቢያዎች አሉ። አራት መሳቢያዎች ናቸው። በጣም በቀላሉ የሚሳቡ የራሳቸው slider ያላቸው፣ በኋላ ምናልባት በደንብ ተቀርጾ ታዩታላችሁ። ይሄንን ይመስላል kitchen cabinet ኡ። እንደምትመለከቱት በጣም የሚያምር ለቦታው በጣም የሚመጥን ጽድት ያለ kitchen cabinet ነው የተጠቀምነው material። በነገራችን ላይ ስለ material ሳወራ በጣም ትኩረት እንድታደርጉበት የምፈልገው ነገር የ marble ኡ ጉዳይ ነው። Marble ኡ ይሄኛው ጋላክሲ ይባላል። እንደምትመለከቱት ጥቁር ሆኖ እላዩ ላይ የ star star አይነት golden የተረጨበት አይነት ነገር አለው። ይሄኛው በጣም quality ው ከፍተኛ የሆነ marble ነው። አሁን ላይ ካለው ገበያ ላይ ካለው የ marble እንትን ይሄኛው በጣም የተሻለ ነው። እንደምትመለከቱት ይሄኛው ትንሽ ምናልባት ወደኋላ ሳብ አድርጎ ካሳያችሁ ይሄኛው marble አለ። ይሄኛው marble ለ kitchen top እንጠቀመዋለን እኛ። ነገር ግን quality ያቸው ሁለቱ በጣም ከፍተኛ ልዩነት አላቸው። ለ kitchen top የምንጠቀም ከሆነ በተለይ በተለይ sink እዛ ጋር እንደተጠቀምኩት sink የሚቀደድለት ከሆነ የተሻለ ብትጠቀሙት ብዬ የማስበው ይሄኛውን ነው። ከዋጋ አንጻር እውነት ነው ይሄኛው already ወደ እጥፍ የሚሆን ዋጋ ልዩነት difference አለው። ይሄኛው ወደ አሁን ላይ ባለው ገበያ ወደ 13,500 14,000 ብር ይባላል። ይሄኛው ደግሞ 7000 7500 ብር ይባላል እና ከዋጋ አንጻር እውነት ነው ከፍተኛ ልዩነት አላቸው። ነገር ግን ከ quality አንጻር ከዛ ውጪ ከውበትም አንጻር በጣም የተሻለው ይሄኛው ነው። ይሄኛው marble በቀላሉ ይቆሽሻል፣ ይመነችካል። ይሄኛው ግን ጥቁር ስለሆነ የዛ አይነት ችግር አይፈጠርም። እንደውም ዩቲዩብ ላይ ከምጠየቃቸው ጥያቄዎች አንዱ marble ኡ ሲመነችክ ወይም ሲቆሽሽ በምንድን ነው የምናጸዳው? የራሱ የሆነ ኬሚካል አለው፣ ማጽጃ ኬሚካል፣ በሱ ማጽዳት ይቻላል። ከዛ ውጭ ግን እንደኔ recommend የማደርገው እንደዚህ አይነት kitchen cabinet አሰርታችሁ ወይም ከዚህ የተለየ ተለቅ ያለም ሊሆን ይችላል፣ ብዙ ዋጋ አውጥታችሁበት እስካሰራችሁ አንጻር ይሄኛውን የተሻለው marble ተጠቀሙ፣ ለእናንተ የተሻለ ነው። እንዳልኳችሁ ቅድም sink ኡ ጋር ሲቀደድለት marble ኡ ከ sink ኡ የሚተርፈው ቦታ ወይም ደግሞ ይችኛዋ ቦታ የሚታይ ከሆነ አላቅም፣ ይችኛዋ ቦታ ትቀጥናለች፣ ይሳሳል እና በቀላሉ ለመሰበር እንትን ይላል ማለት ነው። እና እንደዛ ከሚሆንባችሁ አንጻራዊ marble ኡ ላይ ተጠንቅቃችሁ ብትገዙት የተሻለ ነው። ከዛ ውጭ ከኛ ጋር ከሆነ እንትን የምትሉት ሙሉን ሌሎች ሌሎች ነገሮችንም ስለምናማክራችሁ የተሻለ ስራ መስራት እንችላለን ብዬ አስባለሁ። Kitchen ኡ ይህንን ይመስላል። በአጭር ቪዲዮ ሙሉ ቪዲዮ አይተን እንመለሳለን። አመሰግናለሁ። ቀጣይ በቁም ሳጥኑ እንገናኝ። እሺ ሰላም፣ እንዴት ናችሁ? እዚህኛው ቪዲዮ ተመልሻለሁ። እዚህ ቪዲዮ ላይ እንደምትመለከቱት ከመጀመሪያው ጀምሮ ላሳያችሁ እሞክራለሁ። ይሄ የነበረ የመጀመሪያ ለልኬት ስንመጣ የነበረው የቦታው አቀማመጥ መሬቱ 2 ሜትር ከ70 በ1 ሜትር ከ75 የሆነ ስፋት ነበረ የነበረው። ከዛ ውጪ ወደ ላይ ቁመቱ ደግሞ 2 ሜትር ከ80 ነበረ። አጠቃላይ የቦታው ሁኔታ ይሄንን ይመስል ነበር። ከላይ የ grade beam ቦታ አለው። እሷ ቦታ ላይ ነው ቅድም ያሳየኋችሁ የእቃ ማስቀመጫ የነበረው ማለት ነው። በዚህ በኩል ደግሞ ግማሽ ሴራሚክ ድረስ ተሰርቷል። እሱን በሚቀጥለው ቪዲዮ ያሳያችኋለሁ። ከላይ ድንገት ተጨማሪ storage ካስፈለገ ከላይ ለማስጨመር እንዲመች ከሜትር እስከ ሜትር ከ50 ቁመቱ ድረስ ተሰርቷል። ይሄ ቦታ ዲዛይኑ ይህንን ይመስላል። እንደምታዩት ቆንጆ ነገር ሰርተናል ብለን እናስባለን። ዲዛይኑ ላይ ዲዛይኑን implement ስናደርግ የመጀመሪያው ነገር እኛ በሰራነው መሰረት ሴራሚክ መሀል ላይ ያለውን ሴራሚክ ማስቆርቆርም ነበረብን እና ከባለቤቱ ጋር በመነጋገር መሀሉን አስቆርቁረናል። ከላይ ያለውን ከገጠምን በኋላ ከታች ያለው already የሚነሳ ስለሆነ ከታች ያለው ተነስቶላቸው እንደዚህ በምታዩት መልኩ ተቆርቁሮ ሴራሚክ ተሰርቷል ማለት ነው። ሴራሚኩ ከተሰራ በኋላ ይህንን ይመስላል። የሚያምር ቆንጆ ሴራሚክ ነው የመረጠውም ባለቤቱ። ከዛ በኋላ ወደ የሚቀጥለው ስራ አልፈናል ማለት ነው። ከዚህ በኋላ የቀረን የነበረው በሮችን መግጠም የ finishing ስራ ነበር የነበረው። So ይህንንም ከሰራን በኋላ በሮችን ገጥመናል። የቀረን already ጥግ ላይ ያለው መሳቢያዎቹ እና አንዳንድ ግንባር የመሳቢያ ግንባሮች ነበሩ። እዚህ ጋር የምታዩት ደግሞ slide የሚያደርግ ከ oven ኑ አጠገብ ወይም ከስቶቭ አጠገብ ያለ ቦታ ነው። አንዳንድ ቅመማ ቅመሞችን የምናደርግበት ስንሰራ ስቶቭ ላይ ስንሰራ የምንጠቀምባቸው ዋና ዋና material ኦች የምናስቀምጥበት ቦታ ነው። ከዛ ውጪ እዚህ ባለ ሁለት በሩ ላይ አንደኛው በር የሲሊንደሩ ማስቀመጫ ነው ማለት ነው። አጠቃላይ ሙሉ ለሙሉ 100% ስራው ሲያልቅ ይሄንን ይመስላል። እንደምታዩት ሁሉም ነገር ቦታ ቦታውን ይዞ ምንም አይነት የ dimension ስህተት ሳይኖር ወይም ደግሞ የልኬት ስህተትም ሳይፈጠር ሁሉም ቦታ ቦታውን ይዟል። Oven ኑም ትክክለኛ ቦታውን ይዟል። ፍሪጁም በጣም በቂ space አለው። ያው space ስለሚፈልግ fan ስላለው ፍሪጁ በቂ space ከኋላም ከጎንም ትተንለታል። አጠቃላይ የነበረው ስራ ይሄ ነው። ስለተከታተላችሁ እናመሰግናለን። ሌሎች ስራዎችን በዚህ ዩቲዩብ ቻናል ላይ ማሳያችሁ ይሆናል። Like፣ subscribe፣ share ማድረግ እንዳትረሱ። አመሰግናለሁ። በሌላ ቪዲዮ እንገናኛለን።